እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ላይ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስ ይገነባሉ። በኮሪደር ልማት አሸብርቃ የመሀል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባን ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድመው ለሚመጡ 20 ደንበኞች የ30% ቅናሽ ማድረጋችንን ስንገልጽ በደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ከ8% እስከ 10% ቅድመ ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor ና የካሬ አማራጮች ያገኛሉ። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልምዎን ወደ ህይወት እናመጣለን። ለደንበኞች ባወጣነው ቅናሽ እንዲስተናገዱ አሁኑኑ በ0950 34 55 56 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ሩሲያ ለአፍጋኒስታኑ ታሊባን እውቅና በመስጠት ቀዳሚዋ ሀገር ሆናለች ሲባል ውሳኔው ወኔ የተላበሰ መሆኑም በታሊባን በኩል ተገልጿል። ሩሲያ ታሊባንን ከሽብርተኝነት መዝገቧ ዝርዝር ከሰረዘችው ዓመት ሞልቷታል። ፕሬዚዳንት ፑቲን ከትራምፕ ጋር የስልክ ውይይት ካደረጉ ሰዓታት በኋላ አዳሩን የዩክሬንን ዋና ከተማ በድሮን ሲደበድቡ አድረዋልም ተብሏል። ዩክሬን ከክፉ ሌሊቶች አንዱና አስጨናቂው ነበር በማለት ሁኔታውን ጠርተዋለች። የፌዴራል የገቢ ግብር አዋጅ ሊሻሻል መሆኑ ተነገረ። በአዲስ አበባ የሚሰሩ መንገዶች አካል ጉዳተኞችን ባለማገናዘባቸው ለሕይወት መጥፋት ምክንያት እየሆኑ ነው ተባለ። በያዝነው የሰኔ ወር መገባደጃ ውስጥ አዲስ ዓመታቸውን የሚያከብሩት የቦዲ ሕዝቦች በዓሉ ከመድረሱ በፊት ለ3 ወራት የከብት ደምና ወተት እየተቀለቡ እንደሚቆዩ ሰምተናል። ይህንን የሚያደርጉት በውፍረት አዲስ ዓመታቸውን ለማክበር ሲሆን በዚህ ከመጠን ባለፈው ውፍረት የተነሳ ሆዱ ፈንድቶ የሞተ ሰውም እንዳለ ተነግሯል። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። የፌዴራል የገቢ ግብር አዋጅ ሊሻሻል መሆኑ ተነገረ። የሚኒስትሮች ምክር ቤት ባካሄደው ስብሰባ ቀደም ሲል ሲሰራበት የነበረውን የፌዴራል የገቢ ግብር አዋጅ ለማሻሻል ባቀረበው ረቂቅ አዋጅ ላይ ተወያይቶ በሙሉ ድምፅ አጽድቆታል። ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤትም እንዲተላለፍ ተወስኗል። ይህ ማሻሻያ አሁን ካለው ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በነበረው አዋጅ ውስጥ ያሉትን ክፍተቶች ለመድፈን ታስቦ የተዘጋጀ እንደሆነም ተመላክቷል። አዲሱ ረቂቅ አዋጅ የግብር ስርዓቱ መሰረታዊ የግብር መርሆችን በሚያሳካ ሁኔታ እንዲቀረጽ መደረጉም ተነግሯል። በአዲስ አበባ የሚሰሩ መንገዶች አካል ጉዳተኞችን ባለማገናዘባቸው ለሕይወት መጥፋት ምክንያት እየሆነ ነው ተባለ። የጉዳቱ ሰለባ የሚሆኑት በብዛት አይነ ስውራን ናቸው የተባለ ሲሆን ለትራፊክ አደጋ እንዲጋለጡና ሕይወታቸውንም እንዲያጡ እያደረጋቸው ነው ተብሏል። በመንገዶች አለመመቻቸት፣ በአሽከርካሪዎች ለአካል ጉዳተኞች ቅድሚያ አለመስጠት አካል ጉዳተኞች ለከፍተኛ የትራፊክ አደጋና ሞት ተዳርጓል ሲል የኢትዮጵያ አይነ ስውራን ብሔራዊ ማህበር ገልጿል። ባለፉት 2 ዓመታት በመንገድ ላይ በደረሰ የትራፊክ አደጋ ጉዳት የገጠማቸውና ለሞት የተዳረጉ አይነ ስውራን በርካቶች ናቸው ብሏል። ማህበሩ በየጊዜው ስለ ችግሩ ቢያሳውቅም መፍትሄ አለመገኘቱንም ጠቅሷል። ቁጥራቸው ከ20 ሺህ አይበልጡም የሚባሉት የቦዲ ማህበረሰቦች አዲስ ዓመታቸውን ከማክበራቸው ከወራት በፊት በመቀለብ ነው የሚቆዩት። በደቡብ ኦሞ ዞን ሰላማጎ ወረዳ የሚገኙት የቦዲ ህዝቦች በዚህ ወቅት አዲስ ዓመታቸውን ለማክበር እየተቀለቡ ነው። ኬኤል እያሉ በሚጠሩትና በየዓመቱ ሰኔ ወር ላይ ለሚያከብሩት አዲስ ዓመታቸው ከ3 ወር ቀደም ብለው በመቀለብ ዝግጅት ያደርጋሉ። በቅለባው ሂደት ተሳታፊ የሚሆኑት ታዳጊ ወጣትና ጎልማሳ ወንዶች ብቻ ናቸው። ሴቶች እንዳይወፍሩ ስለሚፈለግ በዚህ ሂደት ተሳታፊዎች አይደረጉም። በፍላጎታቸው ከማህበረሰቡ የተውጣጡ ወንዶች ለ3 ወርና ከዚያ በላይ ወንዝና ጥላ ባለበት አካባቢ ይቀመጣሉ። እነዚህ ወራቶችንም ከሌላ ምግብ እርቀው የከብት ደምና ወተት ብቻ እየጠጡ በዓሉ እስከሚደርስበት ቀን ድረስ ይቆያሉ። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ በመውጣት በባህላዊ የሙዚቃ መሳሪያ ታጅበው እየጨፈሩ በዓሉን ያደምቃሉ። እነዚህ ወንዶች ለወራቶች የሚቀለቡት በውፍረት ውድድር አሸናፊ ለመሆንም ጭምር ነው። በበዓሉ ቀን በሚካሄደው ስነ ስርዓት ከሚጨፍሩት መካከል ማን በደንብ እንደተቀለበ የሰውነት ክፍላቸውን ዙሪያ በገመድ በመለካት አሸናፊው ይለያል። ከዚያም የዚህ ዓመት አሸናፊ አባል የሆነበት ጎሳ ስም ተጠርቶ እገሌ ነው ብለው ያሳውቃሉ።
እገሌ የወፈረበት ዓመት ሲሉም ዘመኑን ያወድሳሉ። የቦዲ ማህበረሰብ አዲስ ዓመታቸውን በእንዲህ ያለ ሁኔታ የሚያከብሩት የተገባደደው ዓመት ጥሩ ምርት ያለበት መሆኑን ለማሳየት ነው። ተቀላቢዎቹ ለወራት የሚቀለቡት በራሳቸው ሀብት ነው። የሀብት መጠናቸውንም ጭምር ለማሳየት ይህንን አጋጣሚ ይጠቀሙበታል። ዝግጅቱ በአካባቢ ሽማግሌዎች የቅርብ ክትትል ስለሚደረግበት ብዙውን ጊዜ ችግር አያጋጥምም የሚባል ሲሆን ከ5 ዓመት በፊት ግን አንድ ተቀላቢ ከተቀመጠበት ለመነሳት ሲሞክር ሆዱ ፈንድቶ እንደሞተ ተሰምቷል። በመጨረሻም ሩሲያ ለአፍጋኒስታኑ ታሊባን እውቅና በመስጠት ቀዳሚዋ ሀገር ሆናለች። ይህ የሩሲያ ውሳኔ በታሊባኑ አስተዳደር ሰዎች ወኔ የተላበሰ ተብሎ ተሞካሽቷል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ለአፍጋኒስታን ይፋዊ እውቅና መስጠት በሁለቱ ሀገራት መካከል ያለውን አዎንታዊ ግንኙነት ያጠናክረዋል ብለን እናምናለን ብሏል። በ2021 ታሊባን አፍጋኒስታንን ሲቆጣጠር በአፍጋኒስታን ኤምባሲያቸውን ካልዘጉ ጥቂት ሀገራት መካከል ሩሲያ አንዷ ነበረች። በተጨማሪ ደግሞ ሩሲያ በ2022 ከታሊባን ጋር ዓለም አቀፍ የኢኮኖሚ ስምምነት በማድረግ የመጀመሪያዋ ሀገርም ነች። በዚያ ስምምነት ሩሲያ ለአፍጋን ነዳጅ፣ ጋዝና ስንዴን ለማቅረብ ነበር የተስማማችው። በዚህ ዓመት ደግሞ ታሊባን ከሩሲያ የአሸባሪነት መዝገብ ዝርዝር ተሰርዟል። ፕሬዚዳንት ቭላዲሚር ፑቲን ታሊባን ሽብርተኝነትን ለመዋጋት አጋር ነው በማለት ባለፈው ዓመት ተናግረዋል። በ1979 ሶቪየት ህብረት አፍጋኒስታንን ከወረረችና ለ9 ዓመታት ተዋግተው በሁለቱም ወገን በኩል 15,000 ወታደር ከሞተ በኋላ አገራቱ ያላቸው ግንኙነት ውስብስብ የሚባል ነበር። ፕሬዚዳንት ፑቲን የትራምፕን የሰላም ጥሪ ውድቅ ካደረጉ በኋላ የዩክሬንን ዋና መዲና በድሮን ደበደቡ። የዩክሬን ባለስልጣናት ሩሲያ አዳሯን በሰው አልባ አውሮፕላን ኬቭን ስትደበድብ ማደሯን ይፋ አድርገዋል። በዚህ ድብደባዋም ከ500 በላይ ሰው አልባ አውሮፕላኖችንና 11 የሚደርሱ ሚሳኤሎችን ተኩሳለች ብለዋል። ትላንት ፕሬዚዳንት ትራምፕ ከፑቲን ጋር የስልክ ውይይት አድርገው ነበር። ጥቃቱም ከስልክ ውይይት ሰዓታት በኋላ ነው የተፈጸመው ተብሏል። ከስልክ ውይይታቸው በኋላ ፕሬዚዳንት ትራምፕ ፑቲን ጦርነቱን ለማቆም ዝግጁ አለመሆናቸው እንዳሳዘናቸውም መግለጻቸው ይታወሳል። ኬቭ በትላንትናው ዕለት ለተከታታይ 8 ሰዓታት ያህል በድሮን መደብደቧን ገልጻለች። የዩክሬን የውጭ ጉዳይ ሚኒስትር የትላንትናው አዳር ከክፉዎቹ ምሽቶች መካከል አንዱ መሆኑን ገልጿል። በጥቃቱም ከ20 በላይ ሰዎች መቁሰላቸውና የባቡር መሰረተ ልማቶችና ሕንፃዎች መውደማቸውን ተናግረዋል። ይህ በእንዲህ እንዳለ አሜሪካ ለዩክሬን የምታደርገውን የተወሰነ የጦር መሳሪያ ድጋፍ አቋርጣለች። ሩሲያ በዩክሬን የምታደርሰው ጥቃት እየተባባሰ በመጣበት በዚህ ወቅት ነው አሜሪካ የጦር መሳሪያ ድጋፏን ማቋረጧን የገለጸችው። አሜሪካ እዚህ ውሳኔ ላይ የደረስኩት ለሌሎች ሀገራት የማደርገውን ወታደራዊ ድጋፍ በመገምገም የራሴን ጥቅም ለማስቀደም በሚል ነው ምላሽ የሰጠችው። አሜሪካ የሁለቱ ሀገራት ጦርነት ከተጀመረበት አንስቶ በ10 ቢሊዮን ዶላሮች የሚገመቱ ወታደራዊ ድጋፎችን ስትሰጥ እንደቆየችም ይነገራል። ከዚህ ባለፈ አሜሪካ እዚህ ውሳኔ ላይ የደረሰችው የሀገሪቱ ወታደራዊ የመሳሪያ ክምችት እየቀነሰ በመምጣቱ እንደሆነም ተነግሯል። ሞስኮ በዚህ ሰዓት በ2014 በግዴታ የወሰደቻትን ክሪሚያን ጨምሮ 20% የሚሆነውን የዩክሬንን ግዛት ተቆጣጥራ ትገኛለች። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎችን ለእስራኤል ልታስታጥቅ ነው ተባለ። እንደ ፎክስ ኒውስ ዘገባ አሜሪካ እስራኤል ድብቅ ፈንጂዎችንና አደገኛ ቦምቦችን እንድታገኝ ፍቃድ ለመስጠት እያሰበች ነው ብሏል። እስራኤል ለወደፊት ሌሎች ተጨማሪ የጦር መሳሪያዎችን ልታገኝ እንደምትችልም ዘገባው አመላክቷል። እርምጃው ከዚህ በፊት ታይቶ የማይታወቅ ነው የተባለ ሲሆን እነዚህ የጦር መሳሪያዎች ለውጭ ሀገራት ተላልፈው የማያውቁ ናቸው ተብሏል። ይህ እርምጃ ኢራን የኒውክሌር ኃይል እንዳታበለጽግ ለማድረግ ያለመ እንደሆነም ተመላክቷል። ሁኔታው እስራኤል በመካከለኛው ምስራቅ የአሜሪካ የቅርብ ወታደራዊ አጋር መሆኗን እንደሚያሳይም ተነግሯል።
እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ላይ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስ ይገነባሉ። በኮሪደር ልማት አሸብርቃ የመሀል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባን ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድመው ለሚመጡ 20 ደንበኞች የ30% ቅናሽ ማድረጋችንን ስንገልጽ በደስታ ነው።
ከስቱዲዮ እስከ ባለ አራት መኝታ ከ8% እስከ 10% ቅድመ ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor ና የካሬ አማራጮች ያገኛሉ። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልምዎን ወደ ህይወት እናመጣለን። ለደንበኞች ባወጣነው ቅናሽ እንዲስተናገዱ አሁኑኑ በ0950 34 55 56 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።